ሰላም ለእናንተ ይሁን ወገኖች፣ በዓለም ዙሪያ ሁሉ ያላችሁ። በመጀመሪያ ክርስቲያን ለሆናችሁ በጌታ በኢየሱስ ክርስቶስ ስም ሰላም ላችሁ እፈልጋለሁ። ሙስሊም የሆናችሁ የሙስሊም ወንድሞች ወገኖች፣ እንዲሁም ሌላም ሃይማኖት ተከታዮች፣ ይህንን ቪዲዮ የምትሰሙ ሁሉ ሰላምታዬን ላቀርብላችሁ እፈልጋለሁ። ዛሬ እንዲሁ ዝም ብዬ ሳስበው ለምን የራሴን የፖለቲካ ላይ ያለኝን አስተያየት አቋሜን ለምን አልገልጽም በሚል ነው ይህንን ቪዲዮ ልሰራ የፈለኩት። ለዚህ ደግሞ ምክንያት እንዲሆን በጣም ብዙ ጊዜ ጓደኞቼ፣ የክርስቲያን ተከታዮች እንዲሁም አገልጋዮች፣ እጅግ በጣም የሚቀርባቸው ሰዎች ይህንን ስለ politics አስተሳሰብ ማለት የራሴን ሀሳብ መስጠት ብታቆም፣ ባትናገር የሚሉ ወገኖች ብዙ እየሆኑ መጡ። ሌሎች ደግሞ የሚያመሰግኑ፣ እውነትን እየተናገርክ ነው፣ ስላደረከው ነገር thank you፣ በጣም እናመሰግናለን የሚሉ ደግሞ ብዙ ናቸው። ለማንኛውም ትንሽዬ ነገር ስለ politics አስተያየት መስጠት የጀመርኩትን ነገር ላንሳላችሁ። ያም እኔ ያው የተወለድኩት ደቡብ ውስጥ ነው። ሀዲያ የሚባል ብሔር ውስጥ ማለት ነው። እና ባደዋቾ የሚባል ቦታ ነው የተወለድኩት። ምስራቅ ባደዋቾ ይባላል። ሾኔ የሚባል ከተማ አካባቢ ማለት ነው። የምታውቁ እንደምትኖሩ አምናለሁ። የማታውቁም ካላችሁ እዛ ወደ ወላይታ መሄጃ ማውጫ አካባቢ ማለት ነው። ከሻሸመኔ አልፋችሁ አላባ፣ ከዛ ሾኔ ነው የምትደርሱት። ያ አካባቢ እኔ የተወለድኩበት አካባቢ ነው። ግን ያው ተምሬ high school ኤን ከጨረስኩ በኋላ አዋሳ መጣሁ። አዋሳ ትንሽ ትምህርት ላይ ነበርኩኝ፣ Bible school ምናምን አዋሳ ነው የቆየሁት። ከዛ በኋላ ዲላ ስራ ሰራሁ። አንድ 6 5 ዓመት ዲላ ቆየሁኝ። ከዲላ ደግሞ አዲስ አበባ seminary የሚባል መካነ ኢየሱስ seminary ላይ ገብቼ እዛ leadership and development studies የሚባል እንትን ዲግሪዬን እዛ ነው የሰራሁት። ከዛ በኋላ ነው ወደ አሜሪካ ነገር የመጣሁት ማለት ነው። እና መካከለኛ ሀሳብ በፖለቲካው ዓለም ለመስጠት የሚችል ስብዕና አለኝ ብዬ አምናለሁ። ምክንያቱም ከብዙ ብሔር ጋር አሳልፌያለሁ። ብዙዎችን ብሔሮች አከብራለሁ፣ እወዳቸዋለሁ። ብሔርተኛ የሆነ የተለየ የዘረኝነት ዝንባሌ የለኝም። እና ያ እንደዛ ሆኖ ስለ እኔ ትንሽ እንድታውቁ ፈልጌ ነው ያንን ያልኩት። የ church ም ሰው ነኝ፣ የመካነ ኢየሱስ አገልጋይ ነበርኩ፣ ወንጌላዊ ነኝ፣ ሲኖዶስ ላይ ሰራ ነበረ። ለማንኛውም ወደ politics ሀሳብ መስጠት የጀመርኩት ባለፈው ያው እንደሚታውቁት ወደ ከአንድ ወር 2 ወር አካባቢ 64 የሀዲያ ልጆች መንገድ ላይ ወደ ሞዛምቢኮ የሚባል አካባቢ በመኪና ውስጥ ኮንቴነር ውስጥ ታፍነው አየር አጥተው ሞቱ። እና ያ ዜና በሲኤንኤን በተለያዩ ሚዲያዎች ቀርቦ ነበር። ለተወሰነ ጊዜም ቢሆን ብዙም በኢትዮጵያ ላይ በሰፊው አልተዘገበም። የሆነ ሆኖ የዛን ጊዜ እኔ expect ያደረግኩት የልጆቹ ሬሳቸው እንኳ መጥቶ አገራቸው እንደሚቀበር ነበረ። አገራቸው ይቀበራል እና ያመጣሉ የሚል እንትን ነበረኝ። ግን ያ ሳይሆን ቀረና ጭራሽ የሚከታተል አካል አልነበረም። ያም ብቻ ሳይሆን እዛው የዛው ሀገር መንግስት ሰብአዊነት ተሰምቶት እነዚህን የሞቱ ወንድሞቻችንን እዛው ቀበሩ፣ እንደቀበሩ ሰምተናል። እና ከዛ የተነሳ እኔ ጠቅላይ ሚኒስትሩ አስተያየት ትዊት ላይ አስተያየት ሰጥቶ ነበር። ብዙም የሚያረካ አስተያየት አልነበረም በጊዜው። ያኔ በቃ ትንሽ እንትን ተሰማኝ፣ ሰብአዊነቱም ተሰማኝ፣ የእኛም አካባቢ ልጆች መሆናቸው ሰውም የተለያዩ ነገሮች ተሰማኝ ማለት ነው። ስለዚህ በአእምሮዬ ወደ ደቡብ አፍሪካ የእኛ አካባቢ ሰዎች እንዳይሄዱ ማስተማር አለብኝ የሚል ሀሳብ መጣ በልቤ ውስጥ ማለት ነው። ከዛ እንዴት ሆኜ ላስተምር ብዬ ሳስበው በራሴም profile ገብቼ ማስተማር ነበረብኝ። ወደዛ ሀሳብ ላይ ገባሁ። ያ እንዳለ ሆኖ ደግሞ ኮቪድ-19 ኮሮና ቫይረሱ መጣ። የህዝባችንን ያው ማስተማር አለብን። እንደ ደቡብ አሁን ደግሞ ያለንበትን ሁኔታ ታውቃላችሁ፣ ከባድ ነው። ደቡብ ውስጥ መሪ ስለ ደቡብ ፖለቲክሳ የሚገደው ሰው ያለ አይመስለኝም። ያው እኔ ተገድጄ ስለ ደቡብ እናገራለሁ ለማለት ሳይሆን የምችለውን ነገር ስለ ህዝብ መናገር ማስተማር እንዳለብኝ አመንኩ ማለት ነው። Then ከዛ አስተያየት መስጠት ጀመርኩኝ። ልጆቹም እዛ መቀበራቸው አንዳንድ የመንግስት ባለስልጣናት ከቫይረሱ ጊዜ የተነሳ አሁን አይመችም አይነት ነገር፣ ለዛ ነው እዛው የተቀበሩት የሚል ነገሮች ምናምን ወጡ። ብዙ ሚዲያ ላይ አልሰማንም፣ በሰፊው አልተነገረም ነበረ። ያው ይሄ ደግሞ የተለመደ ነው። ድሮም ትልቅ ችግር ደቡብ ውስጥ ሲደርስ እንኳ በስርዓት አይዘገብም። ሁሉም ሚዲያዎች አማራ ክልል ውስጥ አንድ ሰው ቢሞት በቃ ሁሉም ያወራሉ። ኦሮሞ ውስጥ የሆነ ነገር ከተፈጠረም ይናገራሉ። I respect ሁለቱንም ብሔር፣ ሌሎችንም respect አደርጋለሁ። ምንም ችግር የለኝም። የኔ ጓደኞች በአብዛኛው ሌሎች ብሔሮች ናቸው ከሀዲያ ይልቅ። እና እነዚህን ነገሮች ሳይ አስተያየት መስጠት ጀመርኩ ማለት ነው። ከዛ ቅርብ ጊዜ ደግሞ የሰላም ሚኒስቴር ፎቶ በ X ያለውን ፎቶ share ተደርጎ አይቼ ወሰድኩና በእኔ profile ላይ፣ በፌስቡክ profile ላይ የሰላም ሚኒስቴር ሆይ፣ ማረቆና መስቃን በየጊዜ ብዙ ሰው እየሞቱ የሰላም ሚኒስቴር ምን እየሰራ ነው? ስራ ምንድን ነው? የሰላም ሚኒስቴር ያው እንደሚታወቁት የደቡብ ክልል ብልጽግና ፓርቲ ሊቀመንበር ናቸው፣ ፕሬዝዳንት እንደማለት ማለት ነው። እንግዲህ እኚህ ሴትዮ እያሉ መስቃንና ማረቆ በየቀኑ በጣም ብዙ ሰው ያልፋል፣ ይሞታል፣ ግጭት አለ። I understand፣ ከባድ እንደሆነ ይገባኛል። ማስታረቅ ግን ይቻላል። ለሰው ልጆች ከባድ የሚሆነው ለእግዚአብሔር ቀላል ነው። እንጸልያለንም፣ ከተሞከረም ደግሞ ማስታረቅ ይቻላል። ችግሮችን መፍታት ይቻላል። ነገር ግን ያኔ ከማድረግ ይልቅ አንዳንድ ነገሮችን find out ስናደርግ ለፖለቲካ ጥቅም የሚያደርጉባቸው መንገዶች እንዳሉ ተረዳንና ለዛ ያንን ለጠፍኩ ማለት ነው። እና አንዳንዶች ያዙኝ ልቀቁኝ፣ እንዴት ትለጥፋለህ? እንዴት እንደዛ ብለህ ትጠይቃለህ? እንዴት ፖለቲካ ውስጥ ትገባለህ? ለምን ሀሳብ ትሰጣለህ? የሚሉ በጣም ብዙ ሰዎች አየሁ ማለት ነው። እና እኔ ያው ወንጌላዊ ስለሆንኩ ስለምሰብክ ስለምናገር ለተጨነቁ ሰዎች፣ እየሞቱ ስላሉ ሰዎች መንግስትን መጠየቅ የለብኝም የሚል ሀሳብ የለኝም። የኔ ሀሳብ አገልግሎት ነው ለእኔ ማለት ነው። የኔን ብሔር ሀዲያን ብቻ ከፍ አድርጌ ሌሎች ይሙቱ፣ ሀዲያ ያልሆነ ይሙት፣ ሀዲየኛ ማይናገር ይሙት ምናምን የሚል ቢሆን ኖሮ መጽሐፍ ቅዱሳዊ አይደለም። ጽንፍ የረገጠ ዘረኝነት ነው፣ መጥፎ ነው። እኔ ግን በሀዲያ አገር ላይ ያለው የስራ አጥ ቁጥር ከ40 እና ከ50 ሺህ በላይ ነው። በጣም ብዙ ቁጥር ነው ያለው። ያንን ችግር ቤት ውስጥ ከመቀመጥ ወጣቶች ቤታቸውን እየለቀቁ ደቡብ አፍሪካ እየሄዱ መንገድ ላይ ሲያልቁ ሲሞቱ እንደ ዜጋ እንኳ አልተከበሩም። ሬሳቸው እንኳ ሀገራቸው አልመጣም፣ አልተቀበረም። እና እነዚህ ነገሮች መጽሐፍ ቅዱስ ላይ ሲታየው ሰብአዊነት አይደለም እና መንግስት ጣልቃ ሊገባ ሊናገር የሚችል ለተማረው ስራ ላጣው በጣም በብዙ ቁጥር ላለው ህዝብ ቢያንስ ግማሹን የተወሰነ እየቀጠረ በስርዓት እያስተማረ ምናምን መሄድ ሲገባ ሁሉንም ነገር እየተዘጋ ሲሄድ ህዝብ ሲጨነቅ፣ ኢትዮጵያም ነበርኩ አይቻለሁ ብዙ ነገር። አስተያየት መስጠት ምን ኃጢአት አለው? መጽሐፍ ቅዱስ አስተያየት አትስጥ ነው የሚለው? መንግስት ሆይ የህዝብን ጩኸት ስማ አትበል ነው የሚለው? እኛ ያንን ሀሳብ ስለሰጠን እኛ ኃጢአተኞች ነን ማለት ነው። አሁን comment ላይ ከሚሰጡን ከሚሰድቡን ሰዎች በላይ እኛ ኃጢአተኞች እንደሆነን አድርገው የሚስሉ ሰዎች ገጥሞኛል። እና ይሄ ደግሞ ለኢትዮጵያውያን በጠቅላላ በተለይም ለእኛ አካባቢ ሰዎች አንዳንድ ነገሮች ሁሌም የምናውቀው የሆነ ነገር አንቺ መስራት ወይም አንተ መስራት ሲጀምር ይተቹሃል። ዝም ስትል ምንም ነገር አይሰሩም። እና እንደዚህ አይነት confuse የሆነ ህይወት ውስጥ ያሉ ሰዎች በብዛት አሉ። ሁለት ሶስት account ያላቸው account እየቀየሩ እናንተ የምትሰጡትን አስተያየት የሚተቹ፣ የሚያሳድዷችሁ፣ ብዙ ነገር ስም የሚያጠፉ መዓት ናቸው። እና አሁን ነው ገና እየገባኝ የመጣው። ለማንኛውም እንደዚህ አይነት ቀናና ትክክለኛ በሆኑ አስተሳሰቦች ተነስቼ ስለ ህዝብም ስለ ሀገርም አስተያየት ስለሰጠው፣ እንደውም አንዳንድ ጊዜ church ሲቃጠል፣ መስጊድ ሲቃጠል፣ ሰው ሲሞት ለምን ይሄ ይሆናል ብዬ ስለተናገርኩ እኔን ወንጀለኛ፣ አጥፊ ሰው፣ ክፉ ሰው አድርጎ መሳል እኔ በጣም ገርሞኝ ነው። እና ዛሬ የራሴ የሆነውን አቋሜን ለመግለጽ ይቺን ቪዲዮ ለመስራት የፈለግኩት። ስለዚህ እንደምትወዱኝ እንደምታከብሩኝ አውቃለሁ። Subscribe እንደምታደርጉ፣ ለሌሎችም share like እንደምታደርጉ እርግጠኛ ነኝ እና ካላረጋችሁም እኔ ቅር አይለኝም። ለማንኛውም የኔን view አመለካከቴን ሌሎች እንዲያዩ please share ብታደርጉ እና subscribe ብታደርጉ፣ ብትገቡ፣ ብዙ ሰዎች ጤነኛ መካከለኛ የሆነ ሀሳብ ያላቸው ሰዎች ብንወያይ ብንነጋገር መልካም ስለሆነ ነው ይህን ቪዲዮ የሰራሁት። እና ለማንኛውም የኔ አቋም በዚህ በፖለቲካው ሂደት ውስጥ ማንም ክርስቲያን ቢሆን ሙስሊም ለራሱ ሃይማኖት ታማኝ እንደሆነ ሁሉ ለሕዝብ ታማኝ መሆን መቻል አለበት። ቅን የሆነውን ነገር መናገር፣ ስልጣን ቢይዝ ትክክለኛውን ፍርድ መፍረድ አለበት፣ የሕዝብን ድምፅ መስማት አለበት ብዬ ስለማመን ከዚህ በኋላም ቢሆን እኔ የማረገው ነገር ምን ታደርጋለህ ብላችሁ ብትጠይቁኝ ትክክለኛ የመሰለኝን ሕዝብን የማያጋጭ፣ ለሰዎች ሞት የማይሆን ትክክለኛና ጤነኛ አስተያየት በመንግስት ላይ መስጠቴን የሚቀጥል ነው የሚሆነው ማለት ነው። አምንበታለሁ። የማላምነውን ነገር አላረግም። ፖለቲካ የኔ ስራ አይሆንም። ግን የሚሞት ሰው ያገባኛል። ክርስቲያን እስከሆንኩ ድረስ ቤተ ክርስቲያን ቢቃጠል ያገባኛል። ህዝብ ሲያልቅ ያገባኛል። እና አስተያየት መስጠት አለብኝ፣ መጸለይ አለብኝ፣ ማስተማር መቻል አለብኝ። እና ይሄን በዚህ መልኩ እንድትረዱኝ፣ ከዚህ በኋላም ያለው በዚህ በፖለቲካው ሁኔታ ላይ ክፉ የሆነውን ነገር ይሄ ክፉ ነው ብዬ አስተያየት መቀጠል የሚቀጥል መሆኑን፣ መልካም ያደረገውን ሰው ደግሞ መልካም ነው እግዚአብሔር በርታ ብዬ አስተያየት መስጠት የሚችል መሆኑን፣ ይሄም ደግሞ በአሜሪካን ሕግም በተለያዩ ሀገራት ሕግም መብት ነው እና የተሰጠ መብቴ ነው፣ የኔ መብት ነው። እና እኔ የኔን መብት practice በማረግበት ቦታ ላይ አንተ ገብተህ እኔን መሳደብ የሆነ ነገር ማለት አትችልም። እኔ በአንተ profile እስካልገባው፣ አንተ ጋር እስካልመጣው ድረስ፣ እስካልተናገርኩ ድረስ። ስለዚህ ይሄ መብቴ ስለሆነ ለህሊናዬም ለልቤ ትክክል ነው ብዬ ማምነውን ከሃይማኖቴ ጋር የማይጋጨውን አስተያየት መስጠት የሚቀጥል መሆኔን ለመግለጽ ነው። እጅግ በጣም ነው የማመሰግናችሁ ሁላችሁንም share ስለምታደርጉ፣ subscribe ስለምታደርጉ፣ like ስለምታደርጉ፣ ስለምትከተሉኝ፣ ሀሳቤንም ደግሞ በደንብ አድርጋችሁ ስለምትረዱኝ አመሰግናችኋለሁ። እኔም ብቻ ሳይሆን እናንተም ብትሆኑ ክፉና አመፅ ሲደረግ ዝም አትበሉ። ተነስታችሁ መናገር መቻል አለባችሁ። መቃወም መቻል አለባችሁ። አስተያየት መስጠት መቻል አለባችሁ የሚለውን አስተያየት ደግሞ ለእናንተ እሰጣለሁ። ፈጣሪ አገራችንን ኢትዮጵያን ሰላም ያድርግ፣ ሁላችንንም ሰላም ያድርግ። ፍትህ የሰፈነባት፣ ክብር የሞላባት፣ የበለጠገች ኢትዮጵያ እንድትሆን ደግሞ እንጸልያለን። የሁላችንንም ደግሞ ድርጊት ይፈልጋል ማለት የሁላችንንም አቋም የሁላችንንም ተሳትፎ ይፈልጋል ወደዛ ደረጃ ለመድረስ። እና ያንን አስተያየት ሊሰጥ ፈልጌ ነው። በጣም አድርጌ አመሰግናለሁ። እቺ የ15 ደቂቃ ቪዲዮ ነች። ለሁሉም share ብታደርጉ እንዲሁም subscribe ብታደርጉ I really appreciate you guys። እግዚአብሔር ከእናንተ ጋር ይሁን። መልካም ጊዜ ይሁንላችሁ። ቻው።